الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، ما بعد. أيها الناس عباد الله، روى الإمام أحمد من حديث ربيعة بن كعب الأسلمي رضي الله تعالى عنه أنه قال: قال لي رسول الله صلى الله عليه وسلم: سل يا ربيعة. ታላቁ ኢማም፣ ኢማም አህል ሱና ኢማም አሕመድ ብን ሐንበል ረዲየላሁ ተዓላ አንሁ በዘገቡት ሐዲት ላይ بسنده الربيعة بن كعب الأسلمي رضي الله تعالى عنه قال የአላህ መልእክተኛ አሉኝ ይላል ረቢዓ ብን ከዕብ አልአስለሚ፣ سل يا ربيعة قال قبل ذلك كنت أخدم النبي صلى الله عليه وسلم وكنت أقرب له وضوءه. ረቢዓ ብን ከዕብ አልአስለሚ የተባለው ሰሓቢ የረሱል ሰለላሁ ዐለይሂ ወሰለም ኻዳሚ ነበር፣ ይካድማቸው ነበር። ውዱዋቸውን አዘጋጅላቸው ነበር፣ ውሃ የሚያስፈልገውን ነገር አረግላቸው ነበረ። ከዕለታት አንድ ቀን አው አንድ ሌሊት ምን አሉኝ ይላል ረሱል ሰለላሁ ዐለይሂ ወሰለም፣ ሰል ያ ረቢዓ ጠይቅ አሉኛል። ፈቁልቱ ያ ረሱለላህ አንظርኒ፣ የአላህ መልእክተኛ ሆይ እስቲ አቆዩኝ፣ አንظሩ ፊ አምሪ ጉዳይን ልመልከት ላስብበትና እስቲ ተውኝ አልኳቸዋል። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ፈንظር፣ እሺ ችግር የለም ጉዳይን አጥንበት አሉኝ። ቃለ ፈቁልቱ ሊነፍሲ ኢነ አምረ ዱንያ ዛኢላ آخذ شيئا من شيء هو أنفع لآخرتي أو كما قال رحمه الله تعالى رضي الله تعالى عنه። የዱንያ ጉዳይ እንደሆነ ቶሎ ተወጋጅ ናት፣ ጥቅም የላትም፣ ጠቃሚ አይደለች፣ ጥፍጥናዋ ቆይታ የለውም። ያለኝ አማራጭ ለአኼራዬ ብይዝ ይሻለኛል ብዬ አሰብኩና فأتيت النبي صلى الله عليه وسلم የአላህ መልእክተኛ ዘንድ መጥቼ فقلت مسألتي የአላህ መልእክተኛ ሆይ የባለፈው ጥያቄ እንዴት ነው ብዬ አልኳቸው። فقال النبي صلى الله عليه وسلم سل ጠይቅ አሉኛል። فقلت فنظرت في الأمر ጉዳዩን ሳጤነው ስመለከተው فإن أمر الدنيا زائلة የዱንያ ጉዳይ እንደሆነ ጠፊ ነው፣ ተወጋጅ ነው። آخذ لآخرتي هو شيء آخذه لآخرتي هو أمر الآخرة የአኼራ ጉዳይ እንጂ የሚያስጨንቀው ለእኔም የሚጠቅምኝ የአኼራ ጉዳይ ነው፣ የዱንያ ጉዳይ አይደለም። ስለዚህ ፈክሬበታለሁ፣ አስቤያለሁኝ ከዱንያው ጉዳይ ይልቅ የአኼራው ይበልጣል ብዬ ይህንን አስቤ ነው የመጣሁት ያ ረሱላላህ ብዬ አልኳቸው። ቃለ ሰል ጠይቅ አሉኛል። ፈቁልቱ ادعو الله لي أن يعتق رقبتي من النار. وفي مسلم ሙስሊም በዘገቡት ሪዋያ ላይ يا رسول الله أريد مرافقتك في الجنة ያንተን ጉርብትና ፈልጋለሁ ጀነት ላይ አልኳቸዋል። ይሄ ነው ጥያቄ። فقال يا ربيعة أو غير ذلك ሌላ ነገር የለም ወይ? ያኔ ከኔ ጋር ጀነት ላይ እኩል መሆን ምናልባት ብላ ሸካ ወላ ረይበ ፊ ዛሂር ይከብዳል። እሳቸው ኻተመ አልአንቢያ ወልሙርሰሊን ከእሳቸው የሚበልጥ የሆነ ኸልቅ የለም።
እሱ ደግሞ እንደምትመለከቱት ነው፣ የእሳቸው አንድ ባሪያቸው ነው፣ ኻዳሚያቸው። ሌላ ነገር ብትጠይቅስ አሉኝ አለ። ቁልቱ ያ ረሱሉላህ ሁወ ዛክ፣ የኔ ጥያቄ ይሄ ነው አልኳቸዋል። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አዕኒ ዐላ ነፍሲከ ቢከስረት ሱጁድ ያ ረቢዓ፣ ኸላስ ከኔ ጋር መጎዳኘትን ትፈልጋለህ ጀነት ላይ አሉት። ሰላትን አብዛ፣ ሰላት ላይ በርታ፣ ሱጁድን አብዛ። ይህ ብሎ ማለት ረክዓተይን ሰግደህ በቀን ሱጁድን አስረዝመው ማለት አይደለም። ብዙ ስገድ ማለታቸው ነው። ከፈርዱ ውጭ፣ ከፈሪዳው ውጭ ሌሎች ሰላቶችን አብዛ፣ በብዛት ስገድ የኔን ጉርብትና ከፈለክ አሉት። እኽዋኒ ፊላህ፣ ከዚህ ሐዲስ ላይ የምናገኛቸው ብዙ ትሩፋቶች አሉ። ዋነኛው ግን እኔ የምፈልገው ወለዚ አህዲፉ ኢለይህ ሰላት ተራዊሕ ላይ ጥንቃቄ ልናረግ ጥንካሬ ልናሳይ ይገባናል። ኢዝ ልአዕማሉ ቢልኸዋቲም፣ ነገራቶች አላህ ዘንድ ቦታ የሚኖራቸው ፍጻሜያቸው ሲያምሩ እንጂ ጅማሬያቸው አይደለም። በጅማሬው ብቻ ቢሆን ኖሮ ለረሱል ሰለላሁ ዐለይሂ ወሰለም ወሕይ ሲጽፉ የነበሩ ሰዎች ነበሩ። ወሕይ ሲወርድ ከረሱል ጎን ቁጭ ብለው ይጽፉ የነበሩ فماتوا على نصرانية وعلى يهودية وعلى النفاق፣ ኩፍር ላይ የሞቱ አሉ። ሱብሓነላህ፣ ወሕይን ይጽፍ የነበረ ሰው ሙርተድ ሆኖ መጨረሻው ሳያምርለት ቀርቶ ما يعرف محمد إلا ما أكتب له أنا፣ ሙሐመድ እኮ የሚያውቀው እኔ የምጽፍለትን ብቻ ነው ይል ነበረ። ማለት የፈለግኩት እዚህ ቦታ ላይ ጅምር ረመዳን ላይ እንደምታዩት ነው። ሰው ዲያብሎስ ሲታሰር፣ ሸያጢን ሲታሰር መስጂዱ ይሞላል። ከዛስ شياطين الإنس እየጎተቱ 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 የአረንጓዴው ቅጠል ባልተቤቶችን ስበው ይወስዱብናል። عياذا بالله። ከትላንት ወዲያ ሰላት አልጀምዓ አምልጦኝ ነበር። ላይ ነበር የሰገድኩት፣ እዚሁ ሰግዳለሁ ብዬ ስመጣ ሰላት አልዒሻ አምልጦኛል። ወላህ እዚህ ኬላ አካባቢ ጫት ቤቶች፣ ቡና ቤቶች፣ ቡና ቤት ስላችሁ እነዚህ ቡና የሚሸጡ ሴቶች አካባቢ ሙስሊም እህቶቻችን ዘንድ ሌሎችን እዚህ ከሚሰግደው ጀማዓ በላይ ነው ድቤ እየመቱ መንዙማ እያሉ ከጫቱ ጋር ሲጨፍሩ የምታያቸው። عياذا بالله። መች ነው استسلام የሚያደርጉት لله جل وعلا? ሸይጣን ታስሮ شياطين الإنس አደራ ያላቸው፣ شياطين الجن፣ شياطين الإنس ኦችን አደራ ያላቸው ነው ከሚመስለን። አደራችሁን የነበራችሁትን መንገድ እንዳትለቁ ያላቸው ይመስላል። ሙዚቃውን በመንዙማ ቀይሩት፣ ሰላቱን እንደሆነ ችግር የለም ዋናው ጾም ነው ያላቸው ይመስላል። ቀን ላይ ስታያቸው እነዛን ሰዎች ደርቀው ታያቸዋል። ከንፈራቸው ደርቆ ሱሱ ምኑም ሌላውም ሌላውም፣ ሌሊት ላይ የቀኑን ቀዷ ሲያወጡ ታያቸዋል። ስጃራን ስጃራ ሲለኮስ ሲያከታተል በጫቱ ገበያ፣ በወሬው ገበያ፣ በቡናው ገበያ። عياذا بالله። إخواني في الله፣ ረሱል صلى الله عليه وسلم ጀነት መግባት ትፈልጋለህ፣ ከኔ ጋር መሆን ትፈልጋለህ አሉት። አዎና፣ ሰላትን አብዛ አሉት። ወላሂ በሩ ይሄ ነው፣ ቦታውም ይኸው ነው። መሰል የሆኑ መሳጅዶች አሉ በየቦታው፣ ባዶ ሊሆን አይገባቸውም። ጥረት ልናረግ የበለጠ ወላሂ ሰበብ ሊሆነን ይገባል። ይሄ ረመዳን ሲመጣ ለእስትቃማ በር ከፍቶልናል፣ ለተውበት በር ከፍቶልናል፣ መጥፎን ነገር ለመተው በር ከፍቶልናል። ጥብቅ አድርገን ልንይዝ ይገባናል። ካንተ የሚፈለገው ሶስት ነገር ብቻ ነው። አንደኛ እውነተኛ የሆነ ተውበት፣ ሁለተኛ ታገስ፣ ተውበትህን አጽናው፣ ሶስተኛው ቆራጥነት። ቆራጥነት ሌላው ደግሞ አላህ ስብሓነሁ ወተዓላ እንዲያግዝህ ዱዓ ማድረግ ሁሌ። أختم بحديث أم حبيبة رملة بنت أبي سفيان رضي الله تعالى عنهما። አንበሳ የተባለው አንበሳ ብን አቢ ሱፊያን ወንድሟ ነው። ረምላ የረሱል ሰለላሁ ዐለይሂ ወሰለም ባልተቤት ናት። ሐዲስ ነገረችው። እሱ ታሞ ነበር፣ ህመም ኋላ ላይ ነው። ሐዲስ እሱ ከእህቱ ላይ ከረሱል ሰለላሁ ዐለይሂ ወሰለም ባልተቤት ሐዲስ ይዟል። ረሱል ሰለላሁ ዐለይሂ ወሰለም ምን ሲሉ ሰምታ ረምላ መን ሰላ 12 ረክዓ ፊ የውምህ በነ ላሁ ለሁ በይተን ፊል ጀና። በቀኑ በ24 ሰዓት ውስጥ ማለት ነው 12 ረክዓዎችን የሰገደ አሉ ረሱል ሰለላሁ ዐለይሂ ወሰለም አላህ ጀነት ላይ ቤትን ይገነባለታል አሉ። ቃለ አንበሰ ቃለ ወላህ ማ ተረክቱሁነ ሙንዙ አን ሰሚዕቱሁነ ቃለት ኡሙ ሐቢባ ማ ተረክቱሁነ ሙንዙ አን ሰሚዕቱሁነ ሚን ነቢ ሰለላሁ ዐለይሂ ወሰለም። ከረሱል ሰለላሁ ዐለይሂ ወሰለም ከሰማኋቸው በኋላ እነዚህን 12 ረካዓዎችን ትቻቸው አላውቅም ትላለች ኡሙ ሐቢባ። ወንድሟ ምን አለ? ወላሂ ማ ተረክቱሁነ ሙንዙ አን ሰሚዕቱሁነ ምን ነቢ ምን ኡም ሐቢባ። እኔም እህቴ ኡሙ ሐቢባ ይህን ሐዲስ ከነገረችን ሰዓት ጀምሬ አልተውኩትም አለ። ወቃለ ዐምር ብን አውስ የተባለው የአንበሳ ተማሪ ምን አለ? ማ ተረክቱሁነ ሙንዙ አን ሰሚዕቱሁነ አንበሳ ብን አቢ ሱፊያን፣ ሼኼ ከነገረኝ በኋላ ከሱ ከሰማው በኋላ እኔም አልተውኩትም አለ። የእሱም ተማሪ ምን አለ? ኑዕማን የተባለው ቃለ ማ ተረክቱሁነ ሙንዙ አን ሰሚዕቱሁነ ምን ዐምር ብን አውስ። ተሰልሱል ሱብሓነላህ። እነዛ ወርቃማ ዘመን ላይ የነበሩ ታላላቅ ወንድሞቻችንና እህቶቻችን የሆነ ነገር ከሰሙ ከስራ ላይ ከማዋል ቅሮት አልነበራቸውም። ቶሎ ብለው የሰሙትን ወደ ተግባር ነበር የሚለውጡት። إخواني في الله أخيرا أقول الجد والاجتهاد ጥረት እናድርግ። ወላሂ ከማንም በፊት አንተ ለነፍስያ ያዘንላት። ተናጋሪው ላይጠቅምህ ላይጎዳህ ይችላል፣ እሱ ቢሰራም ባይሰራም። ነገር ግን አንተ ከሰማህ ግን እውን የሚባለው ነገር እውነት ነው ወይ ነው? አዎን የሚል እንድምታ ካለ አንደበት ካለ መተግበር ነው። ጀነት ዋጋ አላት። ወላሂ እቺ ጠፊ የሆነችው ዱንያ ሰብስበን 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 ሳንበላት ትተናት የምንሄደዋ ዱንያ ዋጋን ታስከፍለናለች። ሰው ዘንድ ታዋርድሃለች። ስንት መስሪያ ቤት ወረቀት ይዘህ መስሪያ ቤት ለመስሪያ ቤት ትንከራተታለህ። ካፊሮች ዘንድ ትዋረዳለህ። አንተ የተከበርክ የሆንክ ሰው ዋጋ ታስከፍልሃለች እቺ ጠፊ የሆነችው ዱንያ። قال النبي صلى الله عليه وسلم ألا إن سلعة الله غالية፣ አዋጅ ስሙ ንቁ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የአላህ ዕቃ አሉ አይ ጀነትን ውድ ናት። እኛ በስራችን አናስገኛትም፣ ነገር ግን ሰበብ ይሆነናል ለኛ ስራ። የተውን እንደሆነ እንርቃለን፣ የሰራን እንደሆነ ወደ እሷ እንቀርባለን። የአላህ ረሕመቱ ይታከልበትና ጀነትን ወራሾች እንሆናለን። አላህ ስብሓነሁ ወተዓላ ሰርተው ሰምተው ከሚሰሩት እንዲያደርገን አላህን ስብሓነሁ ወተዓላ ልንለምነው ይገባናል። ታገሱ። አንዲት ሰዓት ወይም ደግሞ 40 ደቂቃ ብርቅዬ በሆኑ ወንድሞች ወላሂ እኛ ቦታቸውን ልንተካ ይገባናል ብለን ልንመኝ ጥረት ልናደርግ የሚገባን የሆኑ ወንድሞች ሌት ተቀን ታግለው አላህ ስብሓነሁ ወተዓላ በለገሳቸው ቁርአን ወላሂ ስንቱን የሚገባውን ወደ አኼራ እዚያ የአኼራውን ዓለም ያኔ እንዲቃኝ አድርገው ይመልሱታል። አጠር አጠር ያሉ ረክዓዎች ናቸው። 11 ረክዓ አንድ ጁዝ 40 ደቂቃ እስከነረፍቱ ሰግደህ ብትወጣ ወላሂ ላንተ ኸይሩ ለክ። እየወጣ አልባሌ ወሬ፣ ያልሆነ ቦታ መቆም፣ ያልሆነን ስራ መስራት፣ ሳትጠቀም ረመዳን ይመጣል፣ ረመዳን ይወጣል። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም በዑደ አላህ የራቀ ያደርገዋል። መን አታ ዐለይሂ ረመዳን ወለም የስተፊድ ሚንሁ ወኸረጀ ወለም የስተፊድ ሚንሁ፣ አላህ ከረሕመቱ ያርቀዋል። ረመዳን መጥቶ ከረመዳን ሳይጠቀም ረመዳን ያመለጠው እንደሆነ አላህ ከረሕመቱ ያርቀው ብለዋል። ይሄ ዱዓ ሊያገኘን አይገባም። አላህ ስብሓነሁ ወተዓላ ይወፍቅና ወኢያኩም። አልአዕማሉ ቢልኸዋቲም፣ የሥራ ማንኛችንም መጨረሻችን ሲያምር ነው ዋጋ ያለውና መጨረሻችን እናሳምር፣ መጨረሻችን እናሳምር። ልንበረታ ነው የሚገባ ነው። አልሐምዱሊላህ ረቢል ዓለሚን።